ሰላም ቤተሰብ፣ እንዴት አደራችሁ? ሰላም ናችሁ? አለ እኔ እግዚአብሔር ይመስገን። እንኳን አደረሳችሁ ለቅድስት ድንግል ማርያም ዓመታዊ በዓል። ዛሬ እመቤቴ ማርያም የዓመቷ ነች። ግሸን ማርያም እንኳን አደረሳችሁ። እንግዲህ በጣም ደስ የሚል ቀን ነው። በዓመቷ ማርያም ሁላችንም ተደስተን በዓሉን ለማክበር እግዚአብሔር እመቤቴ ትርዳን። ምክንያቱም በጣም በጣም እና ከባድ ነው በአሁኑ ሰዓት ያለው ሁኔታ። ማለቴ በፊት በፊት ግሸን ማርያም አለምንም ችግር ወሎ ላይ ነች ያለችው። ግሸን ማርያም በጣም ደስ የምትል ታቦት ነች። ቦታዋ፣ አቀማመጧ፣ ምኗ በቃ ደስ የሚል እና አንድ ችግር ሄዶ አክብሮ የሚመለሰው ማለት ነው። አሁን ግን በጣም ከፍቷል ጊዜው። እግዚአብሔር ብቻ ግን ሰላሙን ያምጣልን። እውነቴን ነው የምላችሁ፣ በፊት ሲከበር የግሸን ማርያም፣ የዓመቱ ማርያም ማለት ነው። ግሸን ማርያም ነው የሚካሄደው። ህዳር ላይ ጽዮን ማርያም ነው የምትከበረው። ጽዮን ማርያም አክሱም ነች፣ ትግራይ ውስጥ ማለት ነው። ግሸን ማርያም ደግሞ ወሎ ውስጥ ነች። እና በቃ እዛ ለመሄድ በቃ ሰው ከ plane ውጪ በመኪና መሄድ ነበር የሚፈልገው። በቃ ምክንያቱም አየሩን ድባቡን እያየ፣ ሁለተኛ ነገር ደግሞ በጣም አየሩ ደስ ይላል፣ ቀዝቃዛ ነው። ብቻ ምን ብዬ ልንገራችሁ፣ የተፈጥሮ ጉዳይ በጣም በጣም ደስ የሚል ነበር። ግን ዛሬ ከዚህ እዚህ መሄድ ከበደ። በጣም ከባድ ነው ጊዜው። ምን እንደመጣብን ብቻ እግዚአብሔር እሱ መድኃኒዓለም እውነት ሀገራችን ላይ ምን እንደመጣብን እሱ እግዚአብሔር አምላክ ብቻ እሱ ምሕረቱን ያወርድልን፣ እሱ ይወቀው። እውነት እኔ በቃ እንደዚህ በዓል በተከበረ ቁጥር፣ እንደዚህ መስቀል በመጣ ቁጥር ራሱ እውነቴን ነው የምላችሁ። አሁን እኛ አካባቢ ኮልፌ ነው። ለመስቀል ጊዜ የእውነት ነው የምላችሁ በጣም በብዛት የሚኖረው የጉራጌ ብሔረሰብ ነው እኛ አካባቢ ማለት ነው። እና እላችኋለሁ በቃ በአመት ይቺ የመስቀል ጊዜ ሌሊት በቃ ወደ ሀገራቸው ለመሄድ ማለት ነው መስቀልን ለማክበር። እና መኪና ተደርድሮ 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 በቃ እቃ ሲጭኑ እኛ ራሱ ቤት ውስጥ ሆነን ይሰማል ድምፁ ራሱ፣ ማለት ደስታው በቃ ምን ያህል ደስተኛ እንደሚሆኑ፣ እንኳን እነሱ አይደለም እኛም ማንሄደው ራሱ ምን ያህል ደስተኛ፣ በቃ መስቀል ምን ያህል እንትን እንዳለው፣ ድምቀት እንዳለው እነሱ እንደዛ በሚያደርጉት ነገር ነው በደንብ እንትን የምንለው ማለት ነው። በቃ እቃ ይገዛሉ። ገና ሊሄዱ ወር ሲቀራቸው ነው ሚጥሚጣ ተገዝቶ በቃ ተፈጭቶ ምን ብሎ። ኧረ ያ ዘመን ግን ይመጣል ግን እንጃ፣ ያ ዘመን ይመጣል ብዬ አልልም። እግዚአብሔርን በጣም ደስ የሚል ጊዜ ነበረ። እግዚአብሔር ግን ጨከነብን። አሁንስ እውነት በእርግጥ እንደኛ ኃጢአት ነው፣ እኛ ከምንሰራው ኃጢአት ነው እሱ እንዲህ ሊጨክንብን የቻለው። እና እላችኋለሁ በጣም ደስ የሚል ድባብ ነው። አሁንም ግሸንም እንደዛው ያው መስቀል ተያይዞ ስለሆነ፣ መስከረም ላይ ስለሆነ በቃ እንዴት ደስ እንደሚል ነበር። በቃ በሌሊት ተነስቶ ሰው በቃ ወደ ቤተ ክርስቲያን ግሸን ማርያም የሚሄድ ሰው ራሱ መኪናው እንዴት ብዛቱ ብታው። ያ ጊዜ በጣም ደስ የሚል ጊዜ ነበር። በጣም። እና እንኳን አደረሳችሁ ቤተሰቦቼ፣ ውዶቼ። ዛሬ ደግሞ የምሰራው ቱና ብሪያኒ ይባላል፣ አሳያችኋለሁ። እንግዲህ በዓሉንም እያከበርን እንጫወታለን። እና ይሄን ይመስላል ዘንድሮ።
እና ውዶቼ እንግዲህ ዛሬ አብረን ነን እንደ ትናንትናው። ገባ ገባ በሉ፣ ሀሳብ አስተያየት ስጡ። ደስ የሚል ቀን ነው ዛሬ ማርያም ልጅ ላይ። እና በጣም ደስ ይላል ከምር። አገር ቤት ብሆን ማርያም ሄጄ ማርያምን አክብሬ ቡናዬን አፍልቼ በቃ ደስ የሚል በቃ በጣም በእውነት በጣም ደስ ይላል። እግዚአብሔር ለዛ ያብቃል። እሱ ነው ዋናው። ሰው በሰው ሀገር እንደ ኖረ አይቀርም። ቡናዬን አፍልቼ እየጠጣሁ ነው። ይህን ይመስላል እላችኋለሁ ውዶቼ። ዛሬ ደስ የሚል ቀን ነው። ዛሬ የምሰራው እንዳልኳችሁ ብርያኒ ነው። ያ ብርያኒ ደግሞ እና ሁላችሁ መሰራቱ ነው። ይሄ ነው አያችሁት? ቤተሰቦቼ ገባ ገባ በሉ። ዛሬ ማርያም ነች። ሁሉም ወደ ማርያም ነው። ሁላችሁ እየሰራው ስለሆነ እዛ ወደዚህ እያልኩ ነው። እናንተም ወደ ስራዬም ይመስላል። እና እንብላ። ይኸውላችሁ የምበላው እናያችሁት። ይሄ ማለት ትኩስ ነው፣ ቁርስ ነው እንግዲህ ያው እንብላ ብያለሁ ውዶቼ። ይሄ የሚሰራው በእንቁላል ነው። ከቡና ጋራ ቁርስ።
አድርጌ ከዛ ወደ ስራዬ እላችኋለሁ። ሽንኩርቱ እንዲቅሏላ ያው እንትን ብያለሁ። እስከዛ ድረስ እና እንብላ ውዶቼ። ቆንጆ ምግብ ነው ከምር። ጠዋትና ማታ ብዙ ጊዜ ግን ያው እንትን ላይ ነው የሚሰራው፣ አርብ ላይ ነው የምንሰራው እኛ፣ አርብ አርብ ከምሳ በኋላ ለአሰር ማለት ነው። አያችሁ፣ ቆንጆ ነው። አንድ ቀን ደግሞ አሳያችኋለሁ እንዴት እንደሚሰራ ከምር። አያችሁት? ቤተሰቦቼ አለሁኝ። እንዴት ነው ግን እንትን ማስገባት የምችለው? Guest ማስገባት እንዴት ነው? አላውቅበትም። እንግዲህ ቀስ እያልኩ እማራለሁ። ኑ እንብላ ግን ለማንኛውም። እንብላ ወዳጆቼ። እና ማንኛውም ነገር ስትሰሩ አረብ ሀገር ያላችሁ በተለይ ሳትበሉ እንዳትሰሩ ግድ ነው። ምክንያቱም ከባድ ነው ስራው። እናቴ ደም ነው የሚያስተፋው። ቀላል ይመስላል እንጂ እንጠጣ ደግሞ ቡና፣ ጧት ጧት ቡና ለምዶብኝ ካልጠጣው ስራ መስራት አልችልም። ቦኒ የጠፋሽ?
ግን እንዴት ነው guest የሚገባው? Guest ማለት comment ማድረጊያ ምናምን። እና እንግዲህ ዛሬ አብረን ነን ማለት ነው። ቱና ብሪያኒ እንሰራለን። እንደ ትናንትናው፣ ትናንትና መችቡዝ እንደሰራሁት ዛሬ ቱና ብሪያኒ። በቃ ጠዋት ጠዋት እንዲህ ነን እኔና እናንተ። ደስ ይላል ቀኑ። እኔ ሁሌ ደስ ይለኛል ቀን። ባይገርማችሁ ሁለት ካሜራ ነው ሰውዬው የደቀነው። በድፍረት ነው የምሰራው። ያበጠ ይፈንዳ ብዬ። ምክንያቱም አንዳንድ ቤቶች ቤታቸው ሲቀረጽባቸው አይወዱም። የኔም ሰውዬው አሁን ሲነሳ ያኮርፋል፣ ያልሆነ ትዕዛዝ ይሰጣል። በቃ የሌለ ማለት ነው። በቃ ፈልጎ ፈልጎ ሲያጣ ይሄ ለምን ያልሆነም ይላል። እኔም ይገባኛል፣ አውቃለሁ ጸባዩን። እሺ ብዬ አልፈዋለሁ። ግን ዩቱብ እሰራለሁ እናቴ እሰራለሁ። እኔ የአረብ ሀገር አላለፈልኝም፣ በዩቱብ እንዲያልፍልኝ ነው የምፈልገው። አላለፈልኝም ስላችሁ እግዚአብሔር ይመስገን፣ ግን ብዙና ብዙ ብዙ በቃ ብቻ ግን አሁን አይደለም ማውራት የምፈልገው። በደንብ audience ሲኖረኝ፣ በደንብ በቃ live ገብቼ አዳማጭ ሲኖረኝ ነው። የአረብን ሀገር ከመነሻው ጀምሮ እስከ መጨረሻው፣ መጨረሻው አይታወቅም፣ ግን እኔ እስካለሁበት ድረስ፣ እስከደረስኩበት ድረስ ብዙ መነግራችሁ ነገር አለ። ብዙ በቃ አረብ ሀገር ፈተና ነው ከምር። ብቻ ግን ለማንኛውም እግዚአብሔር ይመስገን በጤና መኖር ቀላል አይደለም። ጤናን ያህል ምን አለ? ስንቶቻችን እህቶቻችን ወንድሞቻችን በችግር በተለያየ ነገር እየተጎዱ ነው፣ እያለቁ ነው። እና ለማንኛውም ለወደፊት ይደርሳል። በደንብ audience ሲኖረኝ በደንብ በቃ እኔ አሁን እዚህ አጠናክሬ ሀገሬ መግባት ነው የምፈልገው። ሀገር ስገባ ደግሞ በደንብ እሰራበታለሁ። ምክንያቱም መጦሪያ ማድረግ እፈልጋለሁ። ዩቱብን ወጣ ያለ ነገር አልሰራም። አግባብ በሆነ መንገድ እሰራለሁ። በቃ ያንን ማድረግ እፈልጋለሁ። እና እናንተ ደግሞ ምንም የሚከፈልበት ነገር የለም። Subscribe፣ share፣ comment ብታደርጉ አሪፍ ነው። ሀሳብ ብንለዋወጥ የሰው ልጅ እኮ እንዲህ ስለታየ አይደለም፣ ውስጡ ብዙ ነገር አለ። አያውቅም የምትሉት ብዙ የሚያውቀው ነገር አለ። ያውቃል የምትሉት ደግሞ ምንም የማያውቅ አለ። ስለዚህ እርስ በርስ ብንጠቃቀም ብንረዳዳ ጥሩ ነው ብዬ እላለሁ። ምክንያቱም አሁን እኔ ለምሳሌ ይህንን ነገር ብሰራ በደንብ ቢታይልኝ፣ በደንብ እንደ ጓደኞቼ እንደ ተጠቃሚ ብሆን መቼም አንድ ችግርተኛ ሳይ አልጨክንም። የፈለገ ለምን አይሆንም። ስለዚህ እንተሳሰብ፣ እንረዳዳ። ብዬ ነው የምለው። ቤተሰብ አሁን ቡናዬን ጠጥቻለሁ። ወደ ስራዬ ልገባ ነው። ምክንያቱም ቶሎ ሰራርቼ ፀሐዩ ሳይወጣ እንትን ማለት አለብኝ ማለት መጨረስ አለብኝ። ምክንያቱም ማድቤቱ ውጭ ስለሆነ ከባድ ፀሐይ ነው ብታዩ። ሰሞኑን ደግሞ ትንሽ ወደ ሌሊት አካባቢ ንፋስ ነገር አለው። አንድ ሁለት ቀን ነበር። አሁን ግን ትንሽ አቁሟል ማለት ይቻላል። ብቻ ተመስገን። አሁን ይመጣል ክረምቱ፣ ትንሽ እንትን እንላለን። እሺ እና ቤተሰብ እንግዲህ ወደ ስራችን ልንገባ ነው።
ያላችሁ ቤተሰብ አሁን ይሄ የተገዛው እንትን ቱና ሁለት አይነት ነው። ያው ግን እኔ ቀላቅዬ ማድረግ አለብኝ። ምክንያቱም ይሄ በጣም ቆንጆ ነው። ይሄ ቱና በጣም ቆንጆ አሪፍ ነው። በጣም እንዲሁ ራሱ በዳቦ ራሱ ብትበሉት በጣም የሚጣፍጥ ነው። ይሄ ትንሽ ብዙም አይደለም። እኔ አሁን ደባልቄ ነው የምሰራው። ከዛ ሁለት ከዚህ አንድ እያደረኩ ማለት ነው። አያችሁት? ይሄ ብዙም አይደለም። እስኪ ቆይ ባለ እንትኑ ነው፣ ዘይት ያለው ነው። በሁለት አይነት ነው የሚሰራ። ባለ አሁን water ነው። ውሃና በውሃና በዘይት ብቻ ያለ አለ። ያ ሰው የራሱ ዘይት ያለው አለ። በውሃ ብቻ የሚሰሩትም ማለት ነው። ግን በዘይቱ ነው የሚጣፍጠው። ያው ዘይት ብዙ መጠቀም ስለማይፈልጉ እዚህ ይመስላል ልጆቼ። አሁን ከዚህ አንድ ከዚህ ሁለት ሶስት ነው የምሰራው። ምክንያቱም ቱና በዛ ሲል ነው ደስ የሚለው፣ ለብሪያኒ የሚያጣፍጠው ይመስላል። አሁን ወደ ስራችን እንገባለን። ነው በፊት እዚህ ቤት እንትን በቃ ለበዓል ሲሆን ዳቦ እንደፋለን፣ ቡና እናፈላለን። ዳቦ እንደፋለን፣ ቡና እናፈላለን። በቃ በጣም ምቹ ነበረ። አሁን ግን ካሜራ ተደቀነ። በቃ እንዴት አድርገን መስራት ከምር ያሳቅቃል። እኔ አሁን ቪዲዮ የምሰራው የፈለገውን ይበል ብዬ ነው። እንግዲህ ምንም ማድረግ አልችልም። እንግዲህ መግለጽ ሁሉ አይቻልም። Live መግባት ጥሩ ይጠቅማል። ገብቷችኋል? አዲስ ስለሆንኩኝ ከሰው ጋር መተዋወቅ እፈልጋለሁ። ገባችሁ? ሰው ደግሞ ካላወቀኝ እንዴት ነው ዩቲዩብ የሚታይልኝ? እኔ እዚህ አጠናክሬ ምን ብዬ ወደፊት ወደ ሀገር ስገባ እዛ ለመስራት ነው የምፈልገው። ግን በዚህ ላይ ማጠናከር አለብኝ። እንግዲህ አስባችሁታል? ያው ከተናገርን አቆማለሁ ብዬ በድፍረት ነው የጀመርኩት live ትናንትና ማለት ነው። ገብቷችኋል? ሁሉ አንድ አይደለም። ምን ላድርግ? እስኪ በዚህ ካለፈልኝ ብዬ ነው። ይመስላል ዛሬው እንግዲህ ጭን እና እንግዲህ ዛሬ ማርያም ነች። እሷ ቅድስት ማርያም ያሰብነውን የተመኘነውን ትስጠን። ሁላችንም በየፍላጎታችን ታሳካለን። እመቤቴ ማርያም እሷ ምንም የሚሳናት ነገር የለም። የአምላክ እናት። እኔ እንደውም ዛሬ ሶስተኛ ልጄን የወለድኩበት ቀን ነው። ዛሬ ነው የወለድኳት። ዛሬ በ21 ማለት ነው፣ መስከረም 21። እና እንኳን አደረሰሽ እላታለሁ በኋላ።
ዛሬ ካርድ ገዛና ደውዬ እንኳን አደረሰሽ ልጄ፣ እንኳን ለዚህ ያበቃሽ፣ እንኳን ለዚች ምድር ላይ ተቀላቀልሽ ብዬ እመርቃታለሁ። ይህን ይመስላል ዛሬ ብርያኒያችንን ሰርተን። ታውቃላችሁ ግን በጠዋት መነሳት ምን ያህል ጥቅም እንዳለው ከምር። ትሰራላችሁ፣ ትጨራርሳላችሁ፣ ታጸዳዳላችሁ፣ ሄዳችሁ እርፍ ትላላችሁ ምሳ እስከሚጠይቋችሁ ድረስ። አንዳንድ ቤት ግን ያው ለትምህርት ይነሳሉ ልጆች፣ ከዛ በዛ ያጸዳሉ፣ ከዛ ትንሽ ያርፋሉ፣ ከዛ ወደ ምሳ ይገባሉ። በእርግጥ ጥሩ ነው እንደዛ ጊዜ የላቸው፣ ግን በዛው ቢቀጥሉ ደግሞ ትምህርት ይመጣል፣ ልጆች ይደርሱባቸዋል፣ አይመችም። እና እኛ ጋር ግን ልጅ የለም፣ ትልልቅ ናቸው፣ ትልልቅ ሰዎች ናቸው። ስለዚህ ችግር የለውም ማለት ነው። ትምህርት ያለባቸው ልጆች ግን ያሳዝናሉ። ከምር ከምር አረብ ሀገር በጣም ነው ልጆች የሚያሳዝኑት። በጣም አንዳንዱ ከተለያየ ዜጋ ጋር ያጋጥመዋል፣ ችግር ፈጣሪ፣ ከቤት ከእንትኖች ጋር የሚያጣሏቸው፣ አንዳንዱ ደግሞ እርስ በርስ ራሱ የማይስማማ ሀበሻ፣ ሁሉም ጋር ችግር አለ። ግን እውነቴን ነው፣ ክፉም ቢሆኑ ማለት እንትኖች ይሻላል፣ የውጭዎች ይሻላል፣ በተለይ ፊሊፒን ይሻላል። የእውነት ነው የምላችሁ ከሀበሻ ጋር ለመኖር ሀበሻ ከባድ፣ ሀበሻ በውጭ ሲረጋጋ ነው። ሀበሻ የፈለገ ደግ ነገር ብትነግረው ወደ ተንኮል ነው በቃ የሚመስለው። እንደዛ ነው የሚያስበው። ለምን እንደሆነ አላውቅም። ጠፋሽ ማርያም ሄደሽ ነው ወይ? ሆኒ ጠፋሽ፣ ገባ ገባ በሉ የኔ አበረታቾች። እንዴት ናችሁ የኔ አበረታቾች እህቶቼ? ነው ውዶቼ፣ ማሮቼ፣ እህቶቼ፣ ትናንት እንደሰማችሁ ቲክቶክ ላይ ሚኪ ማን ነበረ? ሚኪ ፊት አውራሪ የሚባለው ልጅ መሲ ብርጅስቶር ነው የምትባል የምትሳደብ ልጅ አለች። እሷን ጊቭን ምናምን ነገር የሚሏት ደግሞ አንድ ሀብታም አለች ሀቢባን እያስታረቁ ነበር እነ ሳራን። አቤት አቤት ደስ ይላሉ። ግን በእርግጥ መታረቃቸው ጥሩ ነው፣ ሀሳቡ ጥሩ ነው። ግን ይሄ ምንድን ነው? Share ለመጠቃቀም ነው። ሰው አያስገቡ ባይገርማችሁ group እያደረጉ እኔ ምን አይነት ሰው እንደሆነ አላውቅም። ብቻ ግን የሚያደርጉት ነገር ደስ አይልም።
ሀቢባ ደግሞ እንጃ በራስ መተማመን ምናምን ሲሏት አበዛች ብታዩ። ብታው አንድ ጥሩዬ የምትባል ልጅ ምስኪን ልጅ እርዳታ ተሰብስቦላት ወደ ሀገር የገባች ያለች እንዴት እንደምታረጋት ብታዩ፣ እንዴት እንደምታመናጭቃት። በቃ እሷ ከጌታ የሰጠች ይመስል፣ አዎ በእርግጥ አልፋላታለች አልፋላታለች ቢባል ተባብራታለች። ከኢጃዛ ቤት እንትን ያባረርሻትን ልጅ እንትን ስትል ሰብስባት ምን ብላት፣ እሷ ሳትሆን ያው ሂዊ የምትባል ነች ቤቷ ያሳደረቻት። እሷም ያው እርዳታ ጠይቃላት ምናምን ተሰብስቦለታል ገንዘብ። ግን ልጅቷ በእጇ ላይ ብሩ አልደረሰም። Okay ብሩ አልደረሰም፣ ግን ብሩን አትወስድባትም። ይሄ የታወቀ ነው። ምክንያቱም ኦንላይን ላይ ሁሉም ስለሚያውቅ ነው። ቲክቶክ ላይ መውሰድ አትችልም፣ አትወስድምም። ግን የምታናገራት አነጋገሯ ሲደብር ብታው እግዚአብሔር ነው። እኔ አሳዘነች ልጅቷ። ምንድን ነው ሰው ድሃ ስለሆነ በዚህ ደረጃ ነው ማዋራት ያለባት? ልጅቷ እንትን ማለት ያልሆነ ያን ነገር ሳይሆን ትንሽ ቀላቅላ ልታወራ ትችላለች። ታማለች፣ ጆሮዋን ታማለች። ጆሮ የታመመ ሰው ደግሞ ብዙ የመስማት እንትን የለውም። ገብቷቸዋል። ግን እሷ እንደዚህ ብለሽ እንደዚህ አድርገሽ እያለች በወሬ እንትን ትላታለች። ይሄ እኮ የአጋጣሚ ይወራል። ምንድን ነው እነዛ አብረዋት ያወሩትም ደግሞ መጥተው ለዚች መንገድ እች ንጉስ ነች እንዴ ተብዬዋ ተብዬዋ። እሷም እኮ ለሰው እርዳታ እንደምትጠይቅ እኮ እሷም ትረዳለች እኮ። በዛ ምክንያት ስንቱ ነው ስጦታ የሚሰጣት፣ ስንቱ ነው እንትን የሚላት። እንደውም ከምታስረዳቸው በላይ እሷ ብዙ ተጠቃሚ፣ ግን በአግባቡ ማናገር አለባት። ከምር አሳዘነች እንጂ ጥሩ የምትባለው ልጅ የእውነት ምን አልኩሽ አብዬ ካጠፋሁ ይቅርታ፣ ስንቴ ነው ይቅርታ የምትላት ብታውቅ ተኮፈሰች። ከምር እርዳታ የሚረዳ ሰው እኮ እንደዚህ ነው የሚያስረዳ ሰው ሙሽር መርዳት ብቻ። አዎ ትጠይቃለች፣ እንዲተባበሯት ይሄ ያለ ነው አይተናል። አይተናል። ግን በስመ አብ የምትናገረው ንግግር እንደዚህ ብለሽ ጥሩዬ እንደዚህ ተናግረሽ አሉባልታ ገና ወሬ ከዛ ከዛ መለቃቀም አለቀች ልጅ ብትልም በቃ ትተዋት። አንዴ እርዳታው ታስገብታታለች። በቃ ትታት ወደ ራሷ ስራ መመለስ። ሰው እኮ መጀመሪያ ሲጀምር ምስኪን መስሎ ምንም የማያውቅ መስሎ ቢሰድቡትም አንገቱን ደፍቶ ልክ የሆነ ነገር ሲያገኝ በቃ ማንም አይችለውም። ይሄ ደግሞ የታወቀ ነው፣ ሁሉም የሚያውቀው ነው። እነዚህ ምስኪን የማዳም ቅመሞች ይታለባሉ ፈርዶባቸው። እውነት ያሳዝናሉ በጣም። ውሸቷ ምን አለች? እኔ አገር ቤት ነው የምገባው ብላ ስትል እንድሪስ ራሱ እንድሪስ ጀበና የቲክቶክ ዋና ሊቀመንበር እሷ እንድትረዳና ወደ ሀገር ስለምትገባ ሀገር ያው ኑሮ ይቸግራል ማለት እስከምትለምደው ድረስ ትንሽ ይከብዳል በሚል gifter ኦችን እንትን ብሎ comment delete አድርጎ gifter ኦችን ማለት ነው። እሷ ያው የምንበል እንጂ እንደ ታዋቂ ነኝ እንደምትለው አይደለም ያሸነፈችው። እስከ 5 ሚሊዮን ትደርሳለች ብለን ጠብቀን ነበረ። ሰሞኑን ማስታወቂያው ሲሰራ ምኑ ምኑ ሲሰራ ማለት ነው። ግን ያው የሆነው ያህል ሆኗል፣ ችግር የለውም። ግን ምን ብትል ጥሩ ነው? በራሷ እንትን እሷ ያፈጠጠችው የዛን ዕለት አይታችኋታል። እኔ ሀሜት አይደለም የሆነውን ነገር ነው የምነግራችሁ። ያፈጠጠችው ምኑ ላይ እንደሆነ ታውቃላችሁ? በቃ ያሸንፈኛል ያሸንፈኛል ነው በቃ gift አላገኝም ነው በቃ። ፈርታ ተቀጥቅጣ ለጨዋታው ሳይሆን እሷ ለ gift ኡ ነው እንትን ያለችው ሰፍ ያለችው። ግን አጋጣሚ እሱም እንደዛ አድርጎ እድል ሰጣት። ግን መጨረሻ ላይ የምትል ጥሩ ነው እኔ ኢትዮጵያ አልገባም፣ ሰማችሁ? እኔ ኢትዮጵያ አልገባም፣ የምሄደው ሌላ ሀገር ነው። እንደዚህ መኪና ስለተዘጋጀልኝ ወጪ ስለወጣ ምናምን አለች። ሀሳቧን ቀየረች። የምትሄድበት ቦታ ታወቀ። በዛ ብዙ ሰው ለገዛ ጓደኞቿ እንኳን ግልጽ አላደረገችም። እወድሻለሁ፣ አፈቅርሻለሁ እንዲህ ነሽ ለምትላት አሁን ሁሉ ነገር ከተስተካከልላት ከሄደች በኋላ እወድሻለሁ የኔ ቆንጆ መሲን ማለት ነው። ያቺ ጀርመን ያለች ጓደኛ ያው በቲክቶክ ጓደኛ ግን እሷ ልጅ በጣም እርግጠኛ ነኝ በውስጧ ታዝባታለች። ብዙ የታዘቧት ሰዎች አሉ። ግን እንዲህ ማድረግ ጥሩ አይደለም። ምትወዲ ማትወዲ አይደለም። ሰው እኮ ሲወድሽ ሲጠላሽም እኮ በተግባርሽ ነው። መውደድ መጥላት ሳይሆን ግን የምታደርጊያቸው ነገሮች ትክክል አይደለም። በእርግጥ አንቺ ብልጥ ነሽ፣ የታወቅሽ ነሽ፣ አመጣጥሽም ከብልጦቹ ነው፣ አሪፍ ነው። እነሱ ግን በዚህ ደረጃ እንዳንቺ ሰው እንትን አይሉ። በጣም ምስኪኖች ናቸው። የጉራጌ ብሔረሰብ ምስኪን ነው፣ በጣም ፍቅር ሰው። ግን እንደዛ ባታደርጊ ጥሩ ነው እላለሁ። እንደ ሀሳብ ነው። የምነግርሽ የምናገረው እንደ ሀሳብ ነው። ለምን እንዲህ ታደርጊያለሽ? ይሄ ሀሳብ የምንለው ትወዳለች። እና ጥሩዬ የምትባለው ልጅ ስለምታመላልሳት ደስ አይለኝም። እኔ የወደቀ ዛፍ መጥረቢያ ይበዛበታል ከነተረቱ። ይሄ ሸበጥ የለም አያችሁት? ሸበጥ ይባላል። ለብሪያኒ ለመችሉ በቃ በአጠቃላይ በጣም ቆንጆ ነው። በጣም ጣዕም ይሰጣል። ፕሮቲን ነው፣ አሪፍ ነው። ተጠቃሚ ስታሉ በደንብ ተጠቀሙ። አፈር ስላለው እዚህ ሀገር ብዙ ነገር አለ፣ ብዙ እኛ ሀገራችን የማንበላው ግን ምንድን ነው ችግሩ? አፈር እንደ ሀገራችን አይደለም። ሁሉ ነገር በመድኃኒት ነው የሚያድገው። እንደ ኢትዮጵያ ደግሞ ጓሯችን እኛ ስንጠቅም መድኃኒት አናውቅ ምን አናውቅ አይደለ? እንደዚህ ከትፈን ስንጨምር እንትን ውስጥ በጣም ቆንጆ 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 የምር ያጣፍጣል በጣም። ተጠቀሙ። ይሄንን እንዳልኳችሁ ሸበጥ ይባላል እዚህ ሀገር። ሀገራችን እንዳልኳችሁ ትናንትና እንስላል እንለዋለን እና ያ ሀገራችን ያለው ግን አረቄ አረቄ ነው የሚሸተው ስትሉ ስታሸቱት ቀጥፋችሁ ማለት ነው። እራሱ ባጠገቡ ስታልፉ ራሱ እና አሪፍ ነው፣ ተጠቀሙ ውዶቼ። ሩዝ ውስጥ ሄል ጨምራላችሁ፣ ያልተፈጨው ማለት ነው ፍሬው እና ይሄ ደግሞ ገርፋ ይባላል። ቀረፋ በሀገራችን በጣም ይሰጣል። አሪፍ ነው ለብርያኒ። ሌላ ምን አለ መሰላችሁ? እየፈለኩ ነው የሆነ ነበረ። እስቲ ቤተሰብ እኔ ጌማት በጣም ጎበዝ ነኝ። በጣም በቃ ምን ብዬ ነገራችሁ፣ የእውነት ነው የምላችሁ፣ በጣም ጎበዝ ነኝ ጌማት ስሰራ። እስቲ ሰው አምጡልኝ፣ ጌማት እሸጣለሁ። ከምር ሰዎች በጠይቅ እምቢ አይሉኝም፣ ግን የሚገዛ ሰው ያስፈልጋል እንዳልከስር ማለት ነው። እንትን በሉ አገናኙ ካለ ሰው comment ላይ ጻፉ። ከምር በጣም ቆንጆ ጌማት ነው የምሰራው። ራሴን ማድነቄ ሳይሆን በቃ የተመሰከረልኝ እንደሆነ ስላወቅኩ ነው። ሰዎች የራሱ በጣም ነው አሪፍ ብትሸጭ ራሱ ይሉኛል። ከምር እስቲ የሚገዛ ሰው በዚህ እንኳን ተባበሩ። ላይ ላይ ብታዙኝ በቃ አዘጋጅቼ አመጣላችኋለሁ። እውነት በጣም ጌማት በጣም ጎበዝ ነኝ። ትክክለኛ የአረብ ጌማት ነው የምሰራው እና የምታውቁ ሰው ካለ እስኪ እንትን በሉኝ፣ አገናኙ የሚፈልግ ሰው ካለ። አሁን አንድ ልጅ ፓስቲ ይሸጣል፣ ጎበዝ ልጅ ከምር እንትን ላይ አይቼው ቲክቶክ ላይ በጣም ጎበዝ አድንቄዋለሁ የምር።
እና እንደዚህ የምታውቁ ሰዎች ካላችሁ እስቲ አገናኙ። በፈለጋችሁ ሰዓት መጀመሪያ ትቀጥሩኝ ያላችሁ ማለት ለመቼ እንደማዘጋጅ ማለት ነው። የእውነት በዚህ እንኳን ብጠቀም ጥሩ ነው ብዬ አስባለሁ። እና እስቲ የምታውቁ ልጆች ካላችሁ ንገሩኝ። ጌማት የፈለጋችሁ ትሰራሉ፣ ግን ጌማት በጣም እዚህ ሀገር በጣም ተወዳጅ ነው በአረቦች። ምክንያቱም አረቦች ይወስዳሉ ብዬ አስባለሁ። እኔ ብዙ ሰው ይለኛል ለምንድን ነው የማትሸጪው? በጣም ቆንጆ ነው የምትሰሪው። በቃ ምን ብዬ ልንገራችሁ፣ እኔ ራሴን ማድነቄ ሳይሆን እግዚአብሔር ይመስገን በጣም ይሳካልኛል። በጣም መተባበሩ ሚስት እና ይሄን አያችሁት? ይሄ ስሙ እንጃ ምን እንደሆነ አላውቅም። እዩት፣ እዩት። ይሄንን ለብሪያኒ በጣም ምርጥ ለሩዝ። እና ቤተሰብ አገናኙኝ እና እንትን ልበል ምንድን ነው ስሙ ልስራ ጌማት ተባበሩ። የምር በጣም ጎበዝ ነው ጌማት። ጊዜ አይፈጅም፣ ቶሎ ትጨርሳላችሁ። እሺ ቤተሰቦቼ ያላችሁልኝ አለሁን እየሰራ ስለሆነ ነው አንዳንድ ቦታ ላይ ዝም የምለው ማለት ነው። ወደ ስራ ቦታ ስለምሄድ ድምፄ አይደርስም።
ውዶቼ ይመስላል ዛሬ ስራዬ። ያላችሁ የሆነ ልጅ comment ላይ አንቺም ሰው አረብ ሀገር ነው ያለሽው፣ የሆነ ቪዲዮ ለቅቄ ማለት ነው። ያኔ ደክሞሻል ማለቱ ነው። ይበቃሻል፣ ግቢ ወደ ሀገርሽ። እኔ ደግሞ አዎ አሁንም አረብ ሀገር ነኝ አልወጣሁም አልኩት። እንግዲህ እግዚአብሔር ያለ ቀን እወጣለሁ። ምን ልበል? አንቺም አረብ ሀገር ነሽ? ደስ የሚል ጥያቄ ነው። እንዴት አያችሁት? አንቺም አረብ ሀገር ነሽ አለኝ። አዎ እኔም አረብ ሀገር ነኝ፣ ገና አልጨረስኩም አልኩት። ምን ተይዞ ብዙ አለ። አረብ ሀገር ስለተመንታለ እኔ ስንት ዓመት እንደሆንኩኝ እዚህ ቢያውቅ በሚሊዮኔር ያለኝ ብር ለሚመስለው ፖሊስ ደውል። ደስ ይላል በጣም። ከዛ ደግሞ ለበኋላ ጠጣለሁኝ ቡናዬን። እንግዲህ ወደ እናንተ የምመጣው በመሀል በመሀል ነው። እቃ እያነሳሳሁ ነው ያጠብኩትን እንዳይከመርብኝ እና ይህን ይመስላል ዛሬ ማርያም በጣም ደስ የምትል ቀን ነች። አሁን በቃ ማርያም በዓሉ ከተከበረ በኋላ በቃ ሁሉም ወደ ስራ ነው። ወደ ስራ ቢሆን ደግሞ በቃ ጥቅምት ስራም የለም። ጥቅምት ይገባል፣ ስራ የለም፣ ስራ የለም። በጣም ይቀዘቅዛል። ስራ በጣም ይቀዘቅዛል። ሁሉም በቃ ወደ ነበረበት ይመለሳል።
ገና እስከሚመጣ ማለት ነው። ከዚህ በኋላ ገና ነው በዓል ያለው። 2 ወር ከምናምን የቀረው ገና ነው። ጊዜ ይሮጣል። እና ቤተሰቦቼ ዛሬ በእንዲህ በከፊል ቢሆን አብረን ውለናል። ማርያምን በማሰብ፣ ማርያምን በማክበር እና ደስ እንዳላችሁ እርግጠኛ ነኝ። አብረን ስለዋልን እና እንትን ላይ ምንድነው ስሙ comment ኡ መስጫ እዚህ እንትን ላይ ምንድን ነበረ ሳተርዳም ራይድ ላይ comment ኡ መስጫ እንዴት እንደሆነ አላውቅም። የሚያውቅ ሰው ካለ ያሳየኝ በቅንነት። ያላወቁትን ማወቅ ያወቁትን ማሳወቅ የኢትዮጵያኖች ባህል ነው። ስለዚህ እንተባበር እላለሁ። ይህን ይመስላል ቤተሰቦቼ የዛሬው ስራ። እና እስቲ በእርግጥ live ቆንጆ ነው። ሌላ ሌላ ነገር እስቲ ጠይቁኝ። እዚህ አረብ ሀገር ያለውን ነገር የማውቀውን እነግራችኋለሁ። በሄድኩ አጋጣሚ ያሳያችኋለሁ። ጠይቁኝ የምትፈልጉት ነገር ካለ የማውቀውን ነገር ለማሳወቅ ዝግጁ ነኝ። ምክንያቱም እናንተ ናችሁ subscribe የምታደርጉኝ፣ እናንተ ናችሁ አስተያየት የምትሰጡኝ። ወደፊትም አብረን እንትን ስንል ያን የምታደርጉት እናንተ ናችሁ። ስለዚህ እኔ ደግሞ ያዘዛችሁኝን ማድረግ ግዴታ ነው ማለት ነው። አይመስላችሁም? እና የምትፈልጉትን ነገር ጠይቁኝ። በተቻለኝ አቅም እውነቴን ነው የምላችሁ አሳያችኋለሁም እነግራችኋለሁም። ይሄ ደግሞ ግዴታዬ ነው። እናንተም ብቻ subscribe አድርጉ ይሄን አድርጉ ማለት አልችልም። እስካልኩ ድረስ ደግሞ እናንተ የምትፈልጉትን ነገር እንትን ማለት አለብኝ፣ መታዘዝ አለብኝ ብዬ አስባለሁኝ። አታስቡ፣ ትልቅ ነሽ እንዴት እናዝሻለን ብላችሁ እንዳትሉ። ይሄ ስራና ስራ ነው፣ ችግር የለውም። እሺ ባላችሁት መንገድ እታዘዛለሁ ውዶቼ። በተረፈ እንግዲህ የዛሬ ውሏችን ይመስላል። ያው የሚቀረውን ብሪያኒ ሩዝ ብቻ ለመቀቀል የቀረኝ ጨርሻለሁ። በተረፈ ወዳችኋለሁ። ሰላማችሁን ያብዛልኝ። ቻው bye bye።